ሰላም ጤና ይስጥልን። ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ግርጌሽ በለጠ። ለዘመናት ዓለምን ያስደነቀው የኢትዮጵያና የደቡብ ኮሪያ ወታደራዊ ግንኙነት ተጠናክሮ እንደሚቀጥል ተገለጸ። የመከላከያ ሚኒስትር ኢንጂነር አይሻ መሐመድ በኢትዮጵያና ጅቡቲ ሲሸልስ የደቡብ ኮሪያ አምባሳደርና የአፍሪካ ህብረት ቋሚ ተወካይ ካንግ ጁንግ ጋር ተወያይተዋል። በውይይቱ ታሪካዊ ግንኙነት የነበራቸው ሁለቱ ሀገራት የቀደመውን ግንኙነት በማደስ በወታደራዊና ሀገራዊ ጉዳይ ዙሪያ የበለጠ በትብብርና በጥምረት ሊሰሩ እንደሚገባ ተጠቁሟል። ኢንጂነር አይሻ መሐመድ ከወዳጆቻችን ጋር በጋራ ለመስራት በእቅድ ላይ የተመሰረተ እንቅስቃሴ እያደረግን ነው ብለዋል። አምባሳደር ካንግ ጁንግ በበኩላቸው ኮሪያ ወታደራዊ ታሪኳ ከኢትዮጵያ ወታደሮች ጋር የተቆራኘ መሆኑን በመግለጽ ሀገራቸው አሁን ለደረሰችበት ቁመና የኢትዮጵያ ወታደሮች የከፈሉት ዋጋ ሁልጊዜም ሲዘከር የሚኖር ነው ብለዋል። በመሆኑም በጋራ በመስራት ተሞክሮ መለዋወጥ፣ ወታደራዊ ትብብር ማድረግ የሚበረታታ ተግባር ነው ማለታቸውን የመከላከያ ሚኒስቴር መረጃ ያመለክታል። ፍትህ ሚኒስቴር ህወሓት በልዩ ሁኔታ እንዲመዘገብ ለምርጫ ቦርድ ጥያቄ ማቅረቡን ከምርጫ ቦርድ መስማቱን ጠቅሶ ኢትዮጵያ ኢንሳይደር ዘግቧል። ምርጫ ቦርዱ ህወሓት በሰሜን ጦርነት ወቅት በአመፃ ተግባር ላይ ተሳትፏል በማለት ህጋዊ ሰውነቱን የሰረዘው በጥር 2013 ዓ.ም ነበር። ፍትህ ሚኒስቴር ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ቦርዱ አስፈላጊውን ትብብር እንዲያደርግ ከ2 ቀናት በፊት በደብዳቤ መጠየቁን ዘገባው አመልክቷል። ቦርዱ የሚኒስቴሩን ጥያቄ በስራ ላይ ካሉ ህጎች አንጻር መርምሮ ውሳኔ እንደሚሰጥ ተናግሯል። የህዝብ ተወካዮች ምክር ቤት በቅርቡ ያሻሻለው የምርጫና የፖለቲካ ፓርቲዎች አዋጅ በአመፅ ተግባር በመሰማራታቸው ህጋዊ ሰውነታቸው የተሰረዘባቸው የፖለቲካ ፓርቲዎች ወደ ሰላማዊ እንቅስቃሴ ለመመለሳቸው ማረጋገጫ ከሰጡ በድጋሚ እንዲመዘገቡ የሚፈቅድ አዋጅ ማጽደቁ ይታወሳል። የሚኒስትሮች ምክር ቤት ትናንትና ባካሄደው ስብሰባ በኢትዮጵያና ኩዌት መካከል የተፈረመውን የስራ ስምሪት ስምምነት አጽድቋል። ምክር ቤቱ የስራ ስምሪት ስምምነት ኩዌት ውስጥ በቤት ሰራተኞችነት ተቀጥረው የሚሰሩ ኢትዮጵያውያን የቤት ሰራተኞችና ወደፊትም በስምምነት የሚታቀፉ ኢትዮጵያውያን ሰራተኞችን መብት ለማስጠበቅና ህጋዊ ማዕቀፍ ለመዘርጋት ያለመ እንደሆነ ገልጧል። ኩዌት ከፊሊፒንስ መንግስት ጋር የሰራተኛ ቅጥር ውሏን ማፍረሷን ተከትሎ ከኢትዮጵያ በርካታ የቤት ሰራተኞችን ለመቅጠር እንደምትፈልግ የሀገሪቱ ዜና አውታሮች በቅርቡ ዘግቦ ነበር። ኢትዮጵያና ኩዌት አዲስ የስራ ስምሪት የመግባቢያ ስምምነት የተፈራረሙት ባለፈው ግንቦት ላይ ነበር። በኦሮሚያ ክልል የዘንድሮ የአረንጓዴ አሻራ መርሃ ግብር ማስጀመሪያ ስነ ስርዓት በቄለም ወለጋ ዞን እየተካሄደ ነው። የኦሮሚያ ክልል ግብርና ቢሮ ኃላፊ አቶ ጌቱ ገመቹ እንዳሉት 5.5 ቢሊዮን ችግኞች ይተከላሉ። ከዚህም ውስጥ 60% የሚሆነው የተቀናጀ ግብርና ተክል ሲሆን 40% ደግሞ ለደንና ለውበት የሚሆኑ ችግኞች ተዘጋጅተዋል ብለዋል። በችግኞቹ አስተካከል ላይ ሊመክኑ የሚችሉ ችግኞች ስላሉ ተብሎ ነው 5.5 ቢሊዮን ችግኞች የተዘጋጀው። ከነዚህም ውስጥ 4.98 ቢሊዮን ችግኞች ይተከላሉ ካሉ በኋላ በተጨማሪም የፍራፍሬ፣ የእንስሳት መኖና ቀርከሃን ያካተቱ ናቸው የሚተከሉት። አክለውም 26 ቢሊዮን የቡና ችግኞች እንደሚተከሉና 42% የሚሆነው የቡና ችግኞች ደግሞ አራቱ የወለጋ ዞኖች ማለትም ቄለም ወረዳ፣ ምስራቅ ወለጋ፣ ምዕራብ ወለጋ፣ ሆሮ ጉዱሩ ላይ የሚተከሉ ነው የሚሆነው። የአካባቢው የአየር ንብረትና ስነ ምህዳሩ ለቡና የተመቸ በመሆኑ አብዛኛው የቡና ችግኝ ዝግጅቱ በእነዚህ ዞኖች ላይ የተካሄደ መሆኑን አንስተዋል። ከዚህ በተጨማሪ የቄለም ወረዳ ሕዝብ ከነበረበት የሰላምና የጸጥታ ችግር ወጥቶ ፊቱን ወደ ልማት ማዞሩን አንስተዋል። የተገኘው ሰላም በአካባቢው የግብርና ስራዎችን እንዲሰራ እያስቻለው እንደሆነ ያነሱት ኃላፊው ብሎም ትልቅ ትኩረት ተሰጥቶታል ብለዋል። የዞኑ አስተዳዳሪም አቶ ገመቹ ጉርሜሳ በበኩላቸው ህዝቡ የተጠማውን ልማት እያገኘ ነው፣ ተጠናክሮም ይቀጥላል። ይህ ደግሞ ለዞኑ ከፌዴራል መንግስት ጀምሮ እንደዚሁም ከክልሉ ትልቅ ትኩረት እንደተሰጠው ተናግረዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር ማስጀመሪያ ላይም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ ከፍተኛ የፌዴራል የመንግስት ኃላፊዎች፣ የዞኑ ከፍተኛ አመራሮች ተገኝተዋል። በአዲስ አበባ የሚታየው የነዳጅ እጥረት በቀጣይ ቀናት እንደሚፈታ የኢትዮጵያ የነዳጅ አቅራቢዎች ድርጅት አሳውቋል። የነዳጅ እጥረት በከተማዋ መከሰቱን የገለጸው ድርጅቱ እጥረቱ ያጋጠመው በኢድ አል አድሃ አረፋ በዓል ምክንያት እሁድ ሰኔ 9 በማግስቱ ሰኔ 10 ቀን 2016 ዓ.ም ነዳጅ ከጅቡቲ ባለመጫኑ ነው ብሏል። የነዳጅ መጓጓዣ ሂደቱ 5 እና 6 ቀናትን የሚወስድ መሆኑንና አሁን የሚስተዋለው እጥረት በመጪው ቀናት እንደሚፈታ አሳውቋል። ከሱሉልታ መጠባበቂያ ቤንዚን፣ ከአዋሽ መጠባበቂያ ደግሞ ናፍጣ እየተጓጓዘ መሆኑንም በማመልከት የነዳጅ ችግር በእርግጠኝነት እንደሚፈታ ተናግሯል። በተለያዩ የነዳጅ ማደያዎች ላይ ከሚታየው የነዳጅ እጥረት ባለፈ ማደያዎች ነዳጅን ከተጠቃሚዎች እንደሚደብቁ አሽከርካሪዎች ለሪፖርተር በሰጡት ቃል ገልጸዋል። ሕገወጥ በሆነ መንገድ በውሃ ፕላስቲኮች ጭምር የሚሸጡ መኖራቸውንም ተናግረዋል። በዚህ ምክንያት ባለፉት ሳምንታት በመዲናዋ ነዳጅ ለመቅዳት የሚጠብቁ ረዣዥም ተሽከርካሪ ሰልፎች መታየታቸውንና አሁንም እጥረቱ እንዳለ አክለዋል። ምርጫ ቦርድ ለፖለቲካ ፓርቲዎች ለሚሰጠው የገንዘብ ድጎማ ድልድል 11 ፓርቲዎች እስከ ትናንት ድረስ ማስረጃ ሊያቀርቡ እንዳልቻሉ አስታውቋል። ምርጫ ቦርዱ ለፖለቲካ ፓርቲዎች ለሚሰጠው የገንዘብ ድጎማ ድልድል ከ10 ሺህ እስከ 900 ሺህ ሴትና አካል ጉዳተኞች አባል አለን ያሉ 11 ፓርቲዎች እስከ ትናንት ድረስ ማስረጃ ሊያቀርቡለት እንዳልቻሉ አስታውቋል። ቦርዱ ለፖለቲካ ፓርቲዎች የገንዘብ ድጎማ ድልድል ለማድረግ በመስፈርትነት የሚጠቀመው ፓርቲዎች ያሏቸውን የሴትና አካል ጉዳተኞች አባላትን ብዛት ነው። በተያዘው ዓመት ከ10 ሺህ እስከ 900 ሺህ ሴትና አካል ጉዳተኛ አባላት አሉን ብለው ለቦርድ ሪፖርት ካደረጉት ፓርቲዎች መካከል ብልጽግና ፓርቲ፣ አብን፣ ኦብነግና አረና ትግራይ ይገኙበታል። ቦርዱ ፓርቲዎቹ በቀጣዮቹ 7 ቀናት ማስረጃ ካላቀረቡ ሕጋዊ እርምጃ እወስዳለሁ በማለት አስጠንቅቋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።